እንግዲህ ባለፈው ሳምንት በለዓም ማን ነው የሚለውን የበለዓም ጸሎት፣ የበለዓም ትምህርት፣ የበለዓም መንገድ እና የበለዓም ደሞዝን አይተናል። ዛሬ በሶስት ነገሮች ላይ ነው የምናገረው። የበለዓም ትንቢት እና ባርኮት፣ ሌላው የበለዓም አህያን ከኢየሱስ ክርስቶስ ከተቀመጠባት አህያ ጋር በማነጻጸር፣ ሌላው የበለዓም መሰዊያን እናይና እንጨርሳለን ማለት ነው። በዚህ ባነበብኩላችሁ ክፍል ውስጥ እንግዲህ ሁለት ነጥብ የምወስደው ከዛ ላይ ነው። ቅንን መንገድ ትተው ተሳሳቱ ይላል። የባሶር ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፅን ደሞዝ ወደደ ይላል። ቁጥር 16 ላይ ነገር ግን ስለመተላለፉ ተዘለፈ፣ ቃል የሌለው አህያ የሚለውን ስለ አህያዋ እናወራለን። በሰው ቃል ተናግሮ የነቢዩን እብደት አገደ ነቢዩ የሚለውን እናያለን። በለዓም ሟርተኛ ነው ወይስ ነቢይ የሚለውን ነገር እንግዲህ እንዴት ሟርተኛ ሆኖ ትንቢት ተናገረ? እንዴትስ ደግሞ ይሄ ሟርተኛ ትንቢት በመናገር ለእስራኤሎች ትክክለኛ ትንቢት እንዴት አስተላለፈ የሚለውን እናያለን። በመጀመሪያ Balaam's blessing and prophecy የሚለውን የበለዓም ትንቢቱንና blessing ኡን እናያለን። የመጀመሪያ የምናየው ዘሁልቅ 23:9 ላይ እንደዚህ የሚል ቃል አለ። በለዓም እንግዲህ የመጀመሪያ blessing ወይም ደግሞ ትንቢትም ያስተላለፈው እዚህ ላይ ነው። በዘሁልቅ 23:9 ላይ በአምባዎች ራስ ላይ ሆኜ አየዋለሁ አለ። ስለ እስራኤል ሲናገር ነው። በኮረብታዎችም ላይ ሆኜ እመለከተዋለሁ፣ እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብም መካከል አይቆጠርም አለ። ስለ እስራኤል ነው የሚናገረው። በለዓም ሊያሟርት ነው የሄደው። በእርግጥ እግዚአብሔር አንደበቱን ተጠቅሞበታል። የእሱ ሕይወት አልተለወጠም። ያው ማንነቱ አልተለወጠም፣ identity ው አልተለወጠም። ግን አንደበቱን ጌታ ለውጦ ይጠቀምበት ነበር እና በአምባዎች ራስ ላይ ሆኜ አያለሁ ብሎ ስለ እስራኤል ቤት ሲናገር አንደኛ እስራኤል ብቻውን የሚቀመጥ ሕዝብ ነው ይላል። ሌላ በአሕዛብ መካከል አይቆጠርም ይላል። በእርግጥም አብርሃምን ዘርህን እንደ ምድር አሸዋ አደርገዋለሁ ስላለው የእስራኤል ሕዝብን እግዚአብሔር እየባረከ ስለባረከው በጣም በጣም በሕዝብ ብዛት ብዙ ስለሆነ ነው የሞዓብ ንጉስም ይሄንን ሕዝብ አልችለውም በቁጥር ከኔ ይበልጣልና እርገምልኝ ብሎ በለዓምን ያስጠራው። እና በዚህ ቦታ እንግዲህ ሁለት የምናየው እስራኤል separation፣ Exodus generation የተባሉት እንግዲህ ከግብፅ የወጡ ህዝቦች ናቸው። Exodus ማለት exit ወይም ደግሞ departure ወይም going out ማለት ነው። የወጣ ማለት ነው። ዝም ብሎ አይደለም ከግብፅ የወጣው፣ ተዋጅቶ ነው፣ ደም ፈሶ ነው። ብዙ ተአምራቶች፣ ብዙ መቅሰፍቶች በግብፅ ምድር ላይ ሆነው ነው። ዝም ብሎ የእስራኤል ህዝብ አልወጣም። ስለዚህ ይሄ generation የተለየ ህዝብ እንደሆነ በለዓም ራሱ ይናገራል። ይሄ ህዝብ ብቻውን የሚቀመጥ ነው ማለት peculiar ህዝብ ነው፣ ከማንም ጋራ የማይመሳጠር ነው። እግዚአብሔር የንጉስ ካህናት የሆኑ ዘንድ የለያቸው ማለት ነው። ብቻውን ነው የሚቀመጠው። ከዓለም ጋር እንዲቀላቀል እግዚአብሔር አይፈልግም። ለራሱ የለየው የመረጠው ነገ የክርስቶስ ዘር የሚመጣበት የክርስቶስ የዘር ግንድ ያለበት ስለሆነ እግዚአብሔር አብርሃምን ከዘመድ ከወገኖች ከቤተሰቦች ተለይተህ እኔ ወደ ማሳይ ምድር ውጣ ተብሎ የወጣ ትውልድ ነው። ይህ ማለት በዓለም አይደለም የሚኖሩት ማለት አይደለም። በዓለም ነው የሚኖሩት፣ ግን በአስተሳሰብ፣ በምግባር፣ በአምልኳቸው፣ በሁሉ ነገራቸው ብቻቸውን እንዲቀመጡ የተለዩ ህዝቦች ናቸው። ከሰዎች ጋር ቢኖሩ ግን ሌሎች እንደሚያስቡት፣ ሌሎች እንደሚናገሩት፣ ሌሎች እንደሚኖሩት እንዲኖሩ እግዚአብሔር አልፈቀደላቸውም። እንዲያውም በሲና ተራራ ላይ ሁሉ እግዚአብሔር እንዴት መኖር እንዳለባቸው የሰጣቸው ህግ አለ። Moral law የተባለ አስርቱ ትእዛዛት፣ ሌላው civil law የተባለው ደግሞ እንዴት አድርገው በተግባር moral ን law እንዴት እንደሚመገብሩት እና ሌላው ceremonial law የተባለ ደግሞ ሰጥቷቸዋል። እንዴት እግዚአብሔርን ማምለክ እንዳለባቸው፣ የመገናኛው ድንኳን ስርዓትን ሁሉ የሰጣቸው ናቸው። ብቻቸውን የሚቀመጡ ተዘልለው ያሉ ከነአን ምድር ላይ እግዚአብሔር እንዲሰፍሩ ያደረጋቸው ህዝቦች ናቸው። ይሄንን እያየ እየታየው ነው የሚናገረው። ይሄን ነገር ብሎ ብቻ አይደለም ያቆመው እና ምን ይላቸዋል? በአሕዛብ መካከል ደግሞ አይቆጠሩም። ወገኖቼ እኛ እግዚአብሔር ሲያወጣን እግዚአብሔር ከዓለም ቤተክርስቲያን ማለት ኤክሌዥያ ማለት ነው። ኤክሌዥያ ማለት the called out ማለት ነው። ተጠርተው የወጡ። ዛሬ ብዙ ሰዎች ቤተክርስቲያን ነን ይላሉ። ከዓለም ሳይወጣ ቤተክርስቲያን መሆን የለም። ብዙ assemble፣ ብዙ ስብስብ አለ። ብዙ ሰዎች ቤተክርስቲያን ሄጄ እመጣለሁ እያሉ ቃልቻን ቤት እየሄዱ ከአጋንንትም ጋር ህብረት ያላቸው እንደገና የተለያየ ባዕድ አምልኮ እያመለኩ ግን ቤተክርስቲያን ሄጄ ደርሼ እመጣለሁ ይላሉ። ቤተክርስቲያን ማለት የክርስቶስ አካል ማለት በመጀመሪያ ከዓለም የወጣች የተለየች ብቻዋን የምትሆን ነች። ከምንም ጋር አትመሳሰል። እግዚአብሔር ከሰይጣን መንግስት ከዓለም ከ system ኡ ያወጣቸውን በእግዚአብሔር መንግስት ውስጥ የገቡትን ነው ቤተክርስቲያን የሚላቸው እንጂ እንዲሁ በ tradition ቤተክርስቲያን የሚል ሁሉ አይሆንም። ምክንያቱም ኤክሌዥያ ማለት ልክ Exodus ማለት ከግብፅ የወጣ ህዝብ እንደማለት ነው። ኤክሌዥያ ማለት ደግሞ ከዓለም የወጣ፣ ከሴጣን kingdom የወጣ፣ ከዚህ system ኡ የወጣ ማለት ነው። እኛ ከዓለም የወጣን ነን፣ ከሴጣን system የወጣን ነን፣ ከሱ መንግስት ውስጥ የተለየን ነን። ስለዚህ ኤክሌዥያ ማለት እንግዲህ የወጡ ምን ሆነው ተጠርተው መለኮታዊ ጥሪ ደርሶን እየወጣን ነን። ከዓለም ሳይወጡ በዓለም ውስጥ እየኖሩ በዓለም system ውስጥ እያሉ በሴጣን kingdom ውስጥ ሆነው ቤተ ክርስቲያን ነን እያሉ የሚሰበሰቡ አሉ። እሱን ጌታ አያውቀውም። እሱ የ tradition ነው። እውነተኛዋ ቤተ ክርስቲያን universal የተባለችው የክርስቶስ አካል የሆነች በክርስቶስ አካል ውስጥ የተጠመቀችዋ ግን ከዓለም የወጣች ነች። ስለዚህ you are peculiar ነው የሚለን ጳውሎስ ለኤፌሶን፣ እናንተ የተለየ ሕዝብ ናችሁ፣ ለርስቱ የተለየ ቅዱስ ሕዝብ ናችሁ ይላል። ስለዚህ ወገኖቼ እስራኤሎች ከግብፅ እንደወጡ እኛን ከዓለም ያወጣን እንግዲህ እግዚአብሔር ብቸኛ የክርስቶስ እንድንሆን የማንም እንድንሆን አይደለም። በዋጋ ተገዝታችኋል፣ የኔ ናችሁ። እስራኤልንም እንዲህ ነው ይለኛል። ስለዚህ እስራኤል ብቻውን የሚቀመጥ ሕዝብ ነዋል። እኛም ብቻችንን ተዘልለን እንድንቀመጥ ነው። ዛሬ ዛሬ ሆነና ዓለምና ቤተ ክርስቲያን ተቀላቀሉ እንጂ አሁንም ቢሆን ክርስቶስ የራሱ የሆኑትን ያውቃቸዋል። ዓለምና ቤተ ክርስቲያን ተቀላቀሉ እንጂ ድሮ ድሮ ቢሆን ጴንጤ መሆን ማለት ራሱ ብዙዎቹ የማይፈልጉት ነው። ኑሮውን ይፈልጉታል፣ ግን ደግሞ የሚያስከፍለውን ዋጋ ሲያዩ ሰዎች መቀላቀል ያቅታቸዋል። ሐዋርያቶች በእያንዳንዳቸው ላይ ይላሉ ሐዋርያ ሥራ ምዕራፍ 2 ታላቅ ጸጋ ነበረባቸውና ማንም ሊተባበራቸው አይችልም። ለምን? የጌታ ጸጋ የእግዚአብሔር ኃይል በእነሱ ላይ ስላለ ማንም ሊተባበራቸው፣ ማንም ከእነሱ ጋር ሊቀላቀል እንደፈለገ ሊሆን አይችልም። አናንያስና ሰጲራስ እንኳን ሲያታልሉ የተቀሰፉበት በእያንዳንዱ ላይ ፍርሃት የነበረበት ነው። ለምን ቢባል የተለየ ሕዝብ ነዋ። የእግዚአብሔር መንፈስ ያደረበት ቅዱስ ሕዝብ ነው። እግዚአብሔር ከዓለም የለየው ነው። ለዚህ ነው ብቻውን የሚቀመጥ ሕዝብ። ይሄ ማለት በዓለም ውስጥ ስንኖር ተጽዕኖ አምጪዎች እንጂ ተጽዕኖ እንዲመጣብን አይደለም ጌታ የጠራ። እነዚህም ከዓለም ያወጣቸው ለብቻቸው ያስቀመጣቸው ምንድን ነው? ነገ በአካባቢው ያሉትን አጋንንት አምላኪዎችን ወደ እግዚአብሔር አምልኮ እንዲያመጣቸው እንዲመጡ ተጽዕኖ እንዲያመጣ ነው የእስራኤልን ሕዝብ የጠራው። እንዲሁ እኛንም ደግሞ የጠራ በዓለም ላይ ብርሃንና ጨው በመሆን ተጽዕኖ አምጪዎች እንድንሆን እንጂ ዓለም እኛ ላይ ተጽዕኖ እንድታመጣብን የተጠራን ሕዝቦች አይደለንም። ለዚህ ነው ጌታ የሚለየን። ለዚህ ነው ብቸኞች እንድንሆን የሚያደርገን። ለምን? ለሱ ርስት የተለየን ስለሆነ። ከዓለም አታውጣቸው አለ ጌታ። ግን በዓለም ሳሉ ጠብቃቸው። ገዳም መግባት አያስፈልገንም። በዓለም አለ፣ ግን በአስተሳሰብ፣ በንግግር፣ በኑሮ style ግን ከዓለም የተለየን ህዝቦች መሆን አለብን።
ምክንያቱም ብቸኞች እኛ በክርስቶስ ደም የተዋጀን ስለሆነ። ሌላው blessed people እንደሆኑ በአሕዛብ መካከል አይቆጠርም አሉ። በለዓም ሲባርካቸው ትንቢትም ሲናገር አንድ ላይ ነው። ስለዚህ አይቆጠሩም አለ። እውነትም አይቆጠሩም። የእስራኤል ሕዝብ እንደ ምድር አሸዋ እንደ ሰማይ ከዋክብት አደርግሃለሁ ብሎታል። ግብፅ እንኳን ሲገቡ 75 ቤተሰቦች ነበሩ። የሚገርማችሁ ሲወጡ ግን 600,000 ወንዶቹ ብቻ ናቸው። ሴቶቹና ህጻናቶች ሲቆጠሩ 2.5 ማለት ሚሊየን ህዝብ ነው የወጣው ከግብፅ። እንግዲህ ከዛ በኋላ ደግሞ ከነአን ከገቡ በኋላ በዝተው ተባዝተው በምድረ በዳ የተወለዱት ሁሉ ተጨምረው ከሞቱት ሌላ እንግዲህ የእስራኤል ህዝብ እንዴት እየበዛ ምድርን እንደሚሸፍን በለዓም ታይቶት የነገ ከነአንን ገብቶ እንደሚበዛ የአብርሃምን ዘር ትንቢት ይናገር ነበር። በሁለተኛ point ትንቢት የተናገረላቸው ዘኍልቍ 23 ከ21 እስከ 23 ነው። በያዕቆብ ላይ ክፋትን አልተመለከትም፣ በእስራኤልም ላይ ጠማማነትን አላየም። አምላኩ እግዚአብሔር ከእሱ ጋር ነውና የንጉሥ እልልታም በመካከላቸው አለ። እግዚአብሔር ከግብፅ አውጥቷቸዋል፣ ጉልበቱም አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ለያዕቆብና ለእስራኤል እግዚአብሔር ምን አደረገ ይባላል። እነሆ ሕዝቡን እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል። ያደነውን ይቅርታ ያደነውን እስኪበላ የገደለውንም ደሙን እስኪጠጣ አይተኛም ይላል። በለዓም ስለ እስራኤል ሕዝብ እዚህ ጋር ሲናገር የመጀመሪያ እንግዲህ የተናገረው በለዓም እስራኤል የተለየ ሕዝብ እንደሆነ ነው፣ መለየቱን ነው። እዚህ ጋር ግን እያንዳንዱ የእስራኤል ሕዝብ እንደ ጻድቅ እንደሆነ ነቀፌታ እንደሌለበት አድርጎ ነው የሚናገረው። ማለት እያንዳንዱ የእስራኤል ሕዝብ ልክ እኛ ዛሬ በክርስቶስ ኢየሱስ እያንዳንዳችን ጻድቃን ሆነን በእግዚአብሔር ዘንድ እንደምንታይ በለዓምም እዚህ ጋር የሚናገረው እንደዚህ ነው። አንደኛ ምን ይላል? በያዕቆብ ላይ ክፋትን አልተመለከተም። የእስራኤል ሕዝብ እኮ በሙሴ ላይ እንኳን ስንት አጉረምርሟል። ሲመጣ እንኳን ስንት እግዚአብሔርን አስቆጥቶታል። ሙሴንም አሮንም ላይ complain የሚያደርግ በምድረ በዳ እያጉረመረመ የመጣ ነው። ግን በለዓም ሳይሆን እንደዛ አይደለም። ይህ ሕዝብ እግዚአብሔር በያዕቆብ ላይ ክፋትን አልተመለከተም ሲል እግዚአብሔር በደም የዋጀው ሕዝብ ስለሆነ እግዚአብሔር ልክ የእስራኤል ሕዝብ እንዴት ነው ከግብፅ ሲወጣ ፋሲካ ሆኖለት ነው። ፋሲካ ማለት Passover ማለት ነው። መቅሰፍት አልፎት የሄደ ደሙ በመቃኑ ላይ በጉበኑ ላይ ስለነበረ መቅሰፍት የእስራኤልን ቤት አልነካቸውም። ሲዋጁ ማለት ነው። የግብፅን በኩሮች ሲቀስፍ እነሱን አልነካቸውም። ለምን? በጉበናቸው ላይ በመቃናቸው ላይ ደም ስለነበር፣ እንደገና ደግሞ የሞት ባህርን ኤርትራን ባህር ተሻግረው የመጡ ስለሆነ፣ ስለዚህ ይህ ህዝብ እግዚአብሔር የሚያይለት የእሱን ባህሪ አይደለም። ባህሪውማ ከግብፅ የወጣ ነው። ብዙ ገና የሚያስጥለው አለ። ግን እግዚአብሔር ዋጅቶታል። እግዚአብሔር ተቤዥቶታል። ከባርነት ቤት ያወጣው ነው። ስለዚህ በያዕቆብ ላይ ክፋትን አልተመለከተም። ለጠላት የሚታየው ለነ በለዓም ሲታይ እግዚአብሔር እስራኤል ላይ ክፋትን እንዳልተመለከተ ነው። እያንዳንዱ የእግዚአብሔር ሕዝብ እንደሆነ እግዚአብሔር እንደ ጻድቅ እንደሚመለከተው ለምን በአብርሃም በኩል በይስሐቅ በኩል በያዕቆብ በኩል ይህንን generation ሊባርክ ዘርን እንደ ምድር አሸዋ አደርጋለሁ ብሎ የባረከው ሕዝብ ስለሆነ ነው። ምክንያቱም አትረግመውም አለው። አትረግመውም። አብርሃምን የሚባርኩን እባርካለሁ፣ የረገሙ ይረገማሉ ብሎ የባረከው generation ነው። ስለዚህ እግዚአብሔር ያዕቆብ ላይ ክፋትን አልተመለከተም፣ በእስራኤል ላይ ጠማማነትን አላየም። ስንመለከተው እኮ ወደ life style ኣቸው ገብተን በምድረ በዳ የሄዱትን ስናይ ብዙ ጠማማነት አለ። እግዚአብሔር ግን እሱን በጓዳ እነሱን ያጠራል እንጂ ለጠላትና ለውጭ ሰው ግን የሚታያቸው እንደ በለዓም አይነቱ ግን የሚያየው ምንድን ነው? እስራኤል ላይ ጠማማነት እንደሌለ ነው። ወገኖቼ ዛሬ እኛ ብዙ አመል አለን፣ ብዙ ክፋት አለን። ገና የሚያወልቅልን ጌታ በዓለም ውስጥ ነው ያለነው። ገና ብዙ የሚወልቅልን አለ። ግን በውጭ ግን የምንታየው ጻድቃን ሆነን፣ ምክንያቱም ክርስቶስ ነዋ ጽድቃችን።
በክርስቶስ ደም ተሸፍነናል። እኛ ምን መልካም ነገር አለ? ከእኛማ ድሮም ጠማማ ሆነን ያገኘን፣ አሁንም ጠማሞች ልንሆን እንችላለን። ግን ጌታ በክርስቶስ ደም ስለሸፈነን ጻድቃን ነን። ቅዱሳን ነው እኮ ስንጠራ ራሱ ቅዱሳን ሕዝብ፣ የንጉሥ ካህናት፣ ለርስቱ የተለየ ነው እኮ ተብለን የምንጠራ። ግን ወደ ባህሪያችን ሲመጣ ብዙ የሚወልቅልን አለ። እስራኤሎችም እኮ ከግብፅ ይውጡ እንጂ 40 ዓመት እኮ የመራቸው character ኣቸውን ሊለውጥ ነው። ግብፃዊነትን፣ ዓለማዊነትን ከኛ በአይምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ ይላል አደለ? ከዓለም እንውጣ እንጂ እኮ ብዙ ዓለማዊ ባህሪ አለ። እሱን ያስጥለናል። ግን ለውጭ ስንታይ ማንም ሲያየን በደም ስለተዋጀን እኛ ጻድቃኖች ነን። Individually በግላችን እያንዳንዳችን በክርስቶስ ደም የታተምን፣ በክርስቶስ መንፈስ የታተምን የጸደቅን ጻድቃኖች ነን። ይህ ባህሪያችን ጠማማነት የለውም አለው። ግን ለምንድን ነው ታዲያ ጠማማውን አንገተ ደንዳና የሚለውን ሕዝብ እግዚአብሔር ግን በለዓም ሲመለከተው በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤል ላይ ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው ይላል። የንጉሥ እልልታ በመካከላቸው ነው ይላል። እግዚአብሔር ከግብፅ አውጥቷቸዋል። ወገኖቼ ከዓለም መውጣታችን፣ ከሰይጣን መንግስት መውጣታችን፣ ከሰይጣን kingdom የወጣ ህዝብ ስለሆነ ቅዱሳን እንባላለን። ግን ቅዱሳንም ብንሆን ቅዱሳን ነኝና ከእንግዲህ ወዲያ መለወጥ አያስፈልገኝም አይደለም። የልጁን መልክ ልንመስል የግድ ያስፈልጋል። እስራኤሎችም ከግብፅ ከወጡ በኋላ ግብፃዊነታቸውን ሊጥሉ ይገባል። ግን ግብፅ ስለወጡ እግዚአብሔር ጠማማነትን፣ እግዚአብሔር ደግሞ በእስራኤል ላይ ክፋትን አልተመለከተም። ለምን? አጽድቋቸዋል፣ ለይቷቸዋል፣ ለርስቱ አድርጓቸዋል። አብርሃምን በባረከበት ባርኮት፣ ይስሐቅን በባረከበት ባርኮት፣ generation ኑን ሁሉ ያዕቆብን በባረከበት ባርኮት ባርኳቸዋል። ለዚህ ነው ሟርትና አስማት ይላል በያዕቆብ ላይ አይሰራም ይላል። ለምን? እግዚአብሔር ባርኮታል። እኛም ገና ሲጠራን እግዚአብሔር በመንፈሳዊ ባርኮት በሰማያዊ ስፍራ የባረከን ህዝቦች ስለሆንን አስማት፣ ሟርት፣ ድግምት እኛ ላይ አይሰራም። Generational curse በቤተ ክርስቲያን ላይ አይሰራም። በተዋጁት ላይ፣ እውነተኛ genuine በሆኑ ክርስቲያኖች ላይ። ለምን? ከማይጠፋ ዘር ተወልደናል። አዲስ ፍጥረት ሆነናል። አሮጌው ነገር አልፏል። ስለዚህ ዘራችን ምንጫችን ከክርስቶስ ከግንዱ ጋር ስለሆነ የተያያዝነው በክርስቶስ ውስጥ curse የለም፣ blessing እንጂ። ኢየሱስ ክርስቶስ ከአሮጌው አዳም ጋር ከሆነ connection ኣችን፣ አዎ curse አለ። አዳም ተረግሟላ። አዲሱ አዳም ጋር እርግማን የለም ወገኖቼ፣ በረከት ነው ያለው። ለዚህ ነው ይሄ ህዝብ የተባረከ ነው፣ አትረግመውም ማለት አያችሁ። ስለዚህ እኛም እንግዲህ ያዕቆብን ሲመለከተው እያንዳንዱ እንደጸደቀ፣ እያንዳንዱ ሰው በእግዚአብሔር ዘንድ በያዕቆብ ዘንድ ክፋትን እንዳልተመለከተ፣ በእስራኤል ዘንድ ጠማማነትን እንዳላየ፣ በአምላኩ እግዚአብሔር ከእሱ ጋር እንደሆነ፣ የንጉሥ እልልታ በመካከላቸው እንደሆነ፣ እግዚአብሔር ከግብፅ አውጥቷቸዋል ይላል። በእርግጥም ወጥተዋል። ጉልበቱ እንደ አንድ ቀንድ እንዳለው ነው ይላል። በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ይላል፣ በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። እነሆ ሕዝቡ እንደ እንስት አንበሳ ይቆማል ይላል። እንደ አንበሳም ይነሳል፣ ያደነውን እስኪበላ የገደለውንም ደሙን እስኪጠጣ አይተኛም ይላል። ለዚህ ነው እኮ ሞዓብ የፈራው። ሞዓብ የፈራው ለዚህ ነው። ክፉ መንፈስ ያለባቸው በእውነት ነው የምላችሁ ቅዱሳንን ይፈራሉ። ለምን? የእግዚአብሔር መንፈስ ስላለባቸው። የእግዚአብሔር መንፈስ ያለባቸው በክርስቶስ ደም የተዋጁ እውነተኛ genuine አማኞችን እርኩስ መንፈስ፣ አጋንንት መንፈስ ያለው ሰው ይፈራቸዋል። ለምን? በእኛ ውስጥ ያለው በዓለም ካለው ስለሚበልጥ። ስለዚህ ይሄ ህዝብ የሚያስፈራ ነበረ። ስለዚህ እያንዳንዱን ያየው እንግዲህ በለዓም እንዲህ እየባረከ ትንቢት ሁሉ የሚናገርለት ለምንድን ነው ብትሉ እግዚአብሔር የሚያሳየው የያዕቆብን መልካምነት ነው። እግዚአብሔር በክርስቶስ ኢየሱስ እኛን ዛሬ ደሙ ሸፍኖ የእኛን ነውር ሁሉ በክርስቶስ ደም በጸጋ ሸፍኖ ለዓለም የሚያሳየው ብርሃናችንን ነው። ለዓለም የሚያሳየው ጨውነታችን ነው። ወደ እያንዳንዳችን ግን ሲመጣ እኮ ጌታ ብዙ ጉድ አለብን፣ ብዙ ችግር አለብን። ይሁን እንጂ ጌታ ያሳድገናል፣ ጌታ ይለውጠናል። በሂደት gradually በሆነ process የልጁን መልክ እንድንመስል ራሳችንን በማለማመድ እንሄዳለን እንጂ ሲጠራን ግን አንዴ ለይቶናል፣ አንዴ ዋጅቶናል፣ አንዴ የኔ ነሽ የኔ ነህ ብሎናል። እኛ የርስቱ መያዣዎች ነን። መንፈስ ቅዱስ ያደረብን ነን። እያንዳንዳችን በክርስቶስ ኢየሱስ ዳግም የተወለደ ሁሉ የጸደቀ ሕዝብ ነው። ይሄንን አይነት እይታ ነበር ለበለዓም ያሳየ። ሶስተኛው ስለ እስራኤል ግርማና ሰላም ነው ያሳየ። ግርማ ሞገስ የጠገበ ሕዝብ እንደሆነና ሰላም ያለው ሕዝብ እንደሆነ ሲያሳየው ደግሞ ዘኍልቍ 24 ከ5 እስከ 9፣ ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች ምንኛ ያምራሉ! እንደ ሸለቆ በወንዝም ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው እሬትም በውሃ ዳር እንዳሉ ዝግባዎች ተዘርግተዋል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውኆች ይሆናል። ንጉስም ይቅርታ፣ ከአጋግ፣ ንጉሱም ከአጋግ፣ አጋግ ማለት የአማሌቅ ንጉስ ነው። የእስራኤል ንጉስ ከአጋግ ይልቅ ከፍ ከፍ ይላል ይላል። መንግስቱም ይከብራል፣ እግዚአብሔርም ከግብፅ አውጥቶታልና ጉልበቱም አንድ ቀንድ እንዳለው ነው። ጠላቶቹም አሕዛብን ይበላል ይላል፣ አጥንቶቻቸውንም ይሰብራል ይላል። በፍላጾቹም ይወጋቸዋል። እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱም አንበሳ ተጋድሟል። ማንስ ያስነሳዋል? የሚመርቅህ ሁሉ የተመረቀ ይሁን፣ የሚረግምህ ሁሉ የተረገመ ይሁን ይላል። በለዓም ሊረግም ሄዶ እግዚአብሔር ግን የሚያናግረውን ትሰማላችሁ። የሚመርቅህ የተመረቀ ይሁን፣ የሚረግምህ የተረገመ ይሁን ይላል። እዚህ ጋር እንግዲህ እስራኤል የሰላም ሰው እንደሆነ፣ ሰላማዊ ሕዝብ እንደሆነ፣ እንደገና ግርማ ሞገስ ያለው የሚያስፈራ ሕዝብ እንደሆነ ነው ትንቢቱንም blessing ኡንም እያስተላለፈ ያለው በለዓም። ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች ምንኛ ያምራሉ። እስቲ አስቡት፣ ከምድረ በዳ የመጣን ሕዝብ፣ በምድረ በዳ የተጓዘ፣ ድንኳን እየተከለ እየነቀለ እየተከለ እየነቀለ አዋራ የጠገበ፣ በዛ ላይ 40 ዓመት የተጓዘ ድንኳን ያለው ሕዝብ ምኑ ነው ድንኳኑ የሚያምረው? አያችሁ፣ የእስራኤል መኖሪያው ድንኳኑ አይደለም። መኖሪያው የዘላለም አምላክ ነው። ይሹሩን ሆይ እንደ አምላክ ያለ ያለው እኮ፣ መኖሪያ የዘላለም አምላክ ነው ያለው እኮ ሙሴ የእስራኤል ሕዝብ መኖሪያው ነው፣ ማደሪያው። እግዚአብሔር ድንኳኑን ተክሎ በሕዝቡ መካከል ስላደረ እነ በለዓም የሚታያቸው አሮጌ ድንኳን አይደለም፣ ወይም ደግሞ ቆሻሻ ነገር አይደለም የሚታያቸው። እግዚአብሔር በመካከላቸው ስላለ እንዴት ድንኳን ያማረ ነው ይላል። እንዴት ያማረ ነው ይላል። ወገኖቼ፣ እኛ እኮ በእኛ ውስጥ መንፈስ ቅዱስ ከማደሩ የተነሳ ይህ ሰውነታችን እኮ ተቀድሷል። ይሄ እኮ ድንኳን ጊዜያዊ የተባለ ነገ ጥለነው የምንሄደው አካላችን እኮ የከበረ ነው። ስጋችን የክርስቶስ ማደሪያ ቤተ መቅደስ ሆኗል። ውብ አድርጎታል እግዚአብሔር። ትላንት እኮ ሴጣን የሰፈረበት አጋንንት ያደረበትን አካላችንን ዛሬ ግን ቀድሶ አጋንንቱን አውጥቶ እርኩሰቱን አውጥቶ ጌታ መንፈስ ካደረበት ጀምሮ ውብ ነው። ለዚህ ነው እኮ ግሩምና ድንቅ ሆኜ ተፈጥሬያለሁ እግዚአብሔርን አመሰግናለሁ ሲል እኮ ዳዊት በመንፈስ ሆኖ ነው። ውብ ሆነው እኮ complain የሚያደርጉ ሰዎች አሉ። ቆንጆዎች ሆነው ግን ካለባቸው ከሰፈረባቸው ከክፉ መንፈስ ከመያዝ የተነሳ ሰዎች ውበታቸው እያለ የተለያየ ነገር ለማማር ይጥራሉ። እግዚአብሔር ግሩም አድርጎ ፈጥሯቸው። እኛ ግን ወገኖች የእግዚአብሔር መንፈስ ስላደረብን ድንኳኑ የተዋበ ነው፣ ያማረ ነው፣ አካላችን ማለት ነው። እስራኤልን እንዲህ ነበር የሚያየው። እንደ ሸለቆ በወንዝ ዳር እንደተተከሉ ተክሎች እግዚአብሔር እንደተከለው ሬት በውሃ ዳር እንዳለ ዝግባዎች ተዘርግቷል ይላል። ከነአን ውስጥ እንዴት አድርጎ እግዚአብሔር ይህንን ሕዝብ እንደባረከው እና ስር እንደሚሰድ ነገ እዛ ከነአን ላይ እንደ ዝግባ ዛፍ እንዴት ስሩን ሰዶ እንደሚኖር ትንቢት እየተናገረም ነው። እንደገናም እየባረካቸው ነው። እና በዚህ ላይ እንግዲህ የምንመለከተው የእስራኤል ሕዝብ ሰላማዊ እንደሆነ፣ ያዕቆብ ድንኳኖች፣ የእስራኤል ማደሪያዎች ምንኛ ያምራሉ፣ ጥሩ እንደሆነ፣ ሰላማዊ እንደሆነ እና ደግሞ የእስራኤል ሕዝብ ግርማ ያለው እንደሆነ ሲናገር እግዚአብሔር ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ጠላቶቹም አሕዛብን ይበላል ይላል። አጥንቶቻቸውን ይሰብራል፣ በፍላጻዎች ይወጋቸዋል። እንደ አንበሳ አርፎ ተኝቷል ይላል። እንደ አንበሳ ማስፈራቱን ሲናገር ነው። እንደ እንስቲቱ አንበሳ ተጋድሟል፣ ማንስ ያስነሷል ይላል። የሚመርቅ ሁሉ የተመረቀ ይሁን፣ የሚረግም የተረገመ ይሁን እያለ የእስራኤልን ማስፈራት ትንቢት ሲናገር እና ሲባርካቸው እናያለን። የመጨረሻው ስለ አዳኛቸው የተናገረው ትንቢት ነው። ይህ ሁሉ በለዓም ነው የሚናገረው። አስተውሉ። ሊረግም ሄዶ ነው እግዚአብሔር የሚያናግረው እና ስለ አዳኛቸው የተናገረው ትንቢት በዘኍልቍ 24 17 19 አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል፣ የሞዓብን ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል። ኤዶምያስ ርስቱ ይሆናል፣ ጠላቱ ሴይርም ደግሞ ርስቱ ይሆናል። እስራኤል በኃይል ያደርጋል፣ ከያዕቆብ የሚወጣ ገዢ ይሆናል፣ ከከተማውም የቀሩትን ያጠፋል። ይሄ ስለ ክርስቶስ ኢየሱስ የተናገረው ትንቢት ምን ይላል? አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም ይላል። በለዓም እንግዲህ ስለ ክርስቶስም ትንቢት የተናገረ ነው። ስለ እስራኤል አዳኝ፣ ስለ መሲሁ የተናገረ ነው። ኢየሱስ ክርስቶስ በእርግጥ የንጋት ኮከብ እንደሆነ ሲናገር በራእይ ምዕራፍ 22 16 ላይ ምን አለ? እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ልኬአለሁ። እኔ አለ ጌታ ኢየሱስ ራሱ ነው ጌታ ያለው፣ እኔ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ አለ። ይሄንን ኮከብ ነው እንግዲህ በለዓም ያየው። አሁን አይደለም አለ፣ ወደፊት ነው እመለከተዋለሁ አለ። አያችሁ፣ እግዚአብሔር ዓይኖቹን ከፍቶለት ያሳየው ነበር። ስለዚህ ስለ ኢየሱስ አመጣትም ትንቢት የተናገረ ነው። ስለ መሲያቸው የተናገረ ነው። ስለ እነሱ የተናገረ ነው። ወደሚቀጥለው ልሂድ። በለዓም እንዴት በትክክል ትንቢት ሊተነብይ ቻለ? ሟርተኛ ሆኖ፣ መተተኛ ሆኖ፣ አስማተኛ ሆኖ እንዴት በትክክል ትንቢት ሊተነብይ ቻለ? በዘኍልቍ 24 ከ1 እስከ 4 እንዲህ ይላል። በለዓምም እግዚአብሔርን እስራኤልን ይባርክ ዘንድ እንዲወድድ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። ነገር ግን ወደ ምድረ በዳ ፊቱን አቀና። በለዓምም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አየ። የእግዚአብሔርን መንፈስ በላዩ መጣ፣ ምሳሌውን ይመስል ጀመረ። እንዲህም አለ፣ የቢዖር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርንም ቃል የሚሰማ ሁሉ የሚችል የአምላክን ራእይ የሚያይ። የወደቀው የሚለው ከመሬት የተደፋው ለማለት ነው። ስለ ራሱ ነው። ከመሬት የተደፋው ዓይኖቹ የተከፈቱለት እንዲህ ይላል ይላል። የወደቀው ነው የሚለው የድሮ ትርጉም። አዲሱ ትርጉም ግን ከመሬት የተደፋው ሰው ማለት ተደፍቶ ነው መስገዱን የሚያሳይ። ምክንያቶቹ እንዴት ነው? በለዓም ሟርተኛ ሆኖ እንዴት ትንቢት እንደዚህ ስለ ክርስቶስ ስለ እስራኤል ቤት ሊናገር ሊባርካቸው ቻለ ብንል አምስት point ኦች እዚህ አሁን ያነበብኩት ላይ አለ። አንደኛ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም ይላል። ደጋግሞ ሄዷል፣ ግን አልቻለም። ስለዚህ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። አሁን ስለተወ ነው። ሁለተኛ የእግዚአብሔር መንፈስ በላዩ መጣ ይላል። ቁጥር 2 ላይ ብትመለከቱት የእግዚአብሔር መንፈስ በላዩ ላይ መጣ። ሶስተኛ ዓይኖቹ የተከፈተለት ሰው እንዲህ ይላል። እግዚአብሔር ዓይኖቹን ከፍቶለት ነበር። ትላንትና ግን አህያ እንኳን የምታየውን መልአክ ማየት አቅቶ አህያ የሚቀጠቅጠው ሰው እግዚአብሔር ግን ዓይኖቹን አሁን ከፍቶለት ነው። ሌላው አራተኛ የእግዚአብሔር ቃልን የሚሰማ ይላል። እግዚአብሔር ቃሉን እንዲያዳምጥ አሁን ጆሮቹን የከፈተለት ሰው ነው። አምስተኛ ሁሉን የሚችል አምላክ ራእይ የሚያይ ይላል። እግዚአብሔር ራእይ እንዲያይ አደረገው። ስለሚመጣው መሲህ ሁሉ ትንቢት እንዲናገር አደረገው። በለዓም ሟርተኛ ሆኖ እንዴት የእግዚአብሔር መንፈስ በሱ ላይ መጣ? ዓይኖቹ እንዴት ተከፈተለት? እንዴት የእግዚአብሔር ቃል መጣለት? ሁሉን የሚችል አምላክ ራእይ እንዴት ሊያይ ቻለ? አያችሁ፣ ይሄ ጥያቄ ነው ወገኖቼ። አንድ ጊዜ እንደዚህ ሆነ። በማቴዎስ 16:22 ላይ ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ከቶ አይድረስብህ ብሎ ሊገስጸው ጀመረ። ማንን? ጴጥሮስ ኢየሱስን።
ኢየሱስ ምን አለው? እርሱ ግን ዘወር ብሎ ጴጥሮስን ወደ ውሃ ላይ ሂድ፣ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ትላንትና በእግዚአብሔር መንፈስ ሆኖ ጴጥሮስ ምን አለ? ትላንትና እኮ ነው የሰው ልጅ ሰዎች ማን ይሉታል ባለ ጊዜ አንተ ያው የእግዚአብሔር ልጅ ነህ ብሎ በተናገረ ጊዜ ይህን የሰማዩ አባቴ እንጂ ስጋና ደም አልገለጠልህም አለ። የእግዚአብሔር መንፈስ የኢየሱስን identity ገለጠለት፣ ተናገረ። ወዲያው ደግሞ ፈጥኖ ኢየሱስን አይሁንብህ ሲል አንተ ሰይጣን አለው ኢየሱስ። ትላንትና የእግዚአብሔር መንፈስ ሰርቶበት እንዴት አሁን ሰይጣን ሰራበት በጴጥሮስ? አያችሁ፣ ይሄ ነው እንግዲህ ወገኖቼ፣ የጸጋ ስጦታንና የመንፈስ ፍሬን በጣም ለይተን ማወቅ አለብን። እግዚአብሔር በእኔ ትንቢት ተናገረ፣ በእኔ አስተማረ፣ በእኔ የተለያየ ጸጋ ተገለጠ ማለት የኔ ህይወት ተለውጧል ማለት አይደለም። እግዚአብሔር ሊጠቀም ይችላል። God is in control ማለት እግዚአብሔር በማንም ምንም ሊያደርግ ይችላል። ያ ማለት ቂሮስን ለምሳሌ ቤቴን ስራ ብሎት አስነስቶት ቤቱን ሊሰራ እነ ዘሩባቤልን ላከ። ግን ቂሮስ ተለውጧል። ቂሮስ ጌታን ያውቃል ማለት አይደለም። በበለዓም እግዚአብሔር ተናገረ ማለት በለዓም ህይወቱ ተለውጧል ማለት አይደለም። እርግጥ ነው ትላንትና ጴጥሮስ የጌታ ሆኖ እንዴት ጌታ ኢየሱስ የራሱ አድርጎ ደቀ መዛሙርት ሆኖ የጌታ መንፈስ ሰርቶበት እንዴት ደግሞ ሰይጣን መልሶ እንደገና በጴጥሮስ አለፈ? ወገኖቼ አንዳንድ ጊዜ መንፈሳዊ ነገር ጳውሎስ ለዚህ ነው ከሰበኩ ወዲያ የተጣልኩ እንዳልሆን ራሴን አስገዛለሁ የሚለው ለዚህ ነው። የህይወት መለወጥ ሌላ ነገር ነው። በጸጋ ስጦታ ማገልገል ሌላ ነገር። እግዚአብሔር በመንፈሱ ሰራብኝ ማለት እኔ ተለውጫለሁ፣ እኔ በደንብ ክርስቶስን መስያለሁ ማለት አይደለም። የጸጋን ስጦታ ጸጋንና እንደገና ደግሞ የመንፈስ ፍሬን መለየት አለብን። ለምሳሌ ደግሞ ሌላ ከመጽሐፍ ቅዱስ ልንገራችሁ። ሳኦል ትዝ ይላችሁ እንደሆነ የእስራኤል ንጉስ ነው። በምዕራፍ 19 ላይ ብቻ ሄዳችሁ አንደኛ ሳሙኤል ስትመለከቱ በሳኦል ላይ የእግዚአብሔርን መንፈስ የሰይጣንን መንፈስ ይሰራበት እናያለን። አንደኛ ሳሙኤል ምዕራፍ 19 ቁጥር 1 ላይ እንዲህ አለ። ሳኦልም ለልጁ ለዮናታን ለባሪያዎቹም ሁሉ ዳዊትን ይገድል ዘንድ ነገራቸው ይላል። ዳዊትን ግደሉ አለ። ዮናታም ሳኦልም ልጅ ዮናታ ግን ዳዊትን እጅግ ይወደው ነበር ይላል። ቁጥር 19 እና 10 ሄዳችሁ ደግሞ ስትመለከቱ ሳኦልም ጦሩን ይዞ በቤቱ ተቀምጦ ሳለ ክፉ መንፈስ ከእግዚአብሔር ዘንድ ያዘው። ዳዊትም በእጁ በገና ይደረድር ነበረ። ሳኦልም ዳዊትን ከግንብ ጋር ያጣብቀው ዘንድ ጦሩን ወረወረ ይላል። አያችሁ፣ ክፉ መንፈስ አድሮበት ዳዊትን ሊገለው ጦሩን ወረወረበት። ግደሉት ይላል። እንደገና እሱም ሊገለው ይሞክራል። ቁጥር 23 እና 24 እዛው ምዕራፍ ላይ ሳትርቁ 23 እስከ 24 ስታዩ ወደ አርማቴም አገር ወደ ነዋት ዘራም ሄደ። የእግዚአብሔር መንፈስ በእርሱ ደግሞ ወረደ። በማን? በሳኦል ላይ፣ ትላንት አጋንንት መንፈስ ያለበት። እርሱም ሄደ ወደ አርማቴም ሀገር ወደ ነዋት ዘራም እስኪመጣ ድረስ ትንቢት ይናገር ነበረ። ልብሱንም አወለቀ፣ በሳሙኤል ፊት ትንቢት ተናገረ። ራቁቱንም ወድቆ በዚያ ቀኑን ሁሉ በዚያም ሌሊቱን ሁሉ ተጋደመ። ስለዚህ ሳኦል ደግሞ ከነቢያት መካከል ነውን ይባባሉ ነበር። አያችሁ፣ ሳኦል ትላንትና ትንቢት ክፉ መንፈስ ይዞት ዳዊትን ሊገል ጦር የወረወረው ሰው ዛሬ ደግሞ መንፈሳዊ ሰው ሆኖ ትንቢት ይናገራል ሌሊትና ቀን። ሳኦል ተለውጧል? አልተለወጠም። ትንቢትም ተናግሮ ከዛ ደግሞ የእግዚአብሔር መንፈስ ትንቢት ካናገረው ወዲያ ደግሞ አሁንም ዳዊትን ሊገል ያሳድዳል። አያችሁ፣ የጸጋ ስጦታና ጸጋ ማለት መለወጥ፣ የህይወት ለውጥ፣ የመንፈስ ፍሬ በጣም ልዩነት አለ። ዛሬ ትንቢት እየተናገሩ የሚያመነዝሩ፣ ትንቢት እየተናገሩ ገንዘብ የሚያሳድዱ አሉ። እውነተኛ ነው ትንቢቱ፣ እሱ ሲፈተን ይታወቃል። የእግዚአብሔር ቃል ምን ይላል መሰላችሁ? በዘዳግም ላይ ዘዳግም 13 ከ1 እስከ 4 ሙሴ ከመሞቱ በፊት እንዲህ አላቸው፣ በመካከልህ ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥ፣ እንግዲህ ህልም አላሚ ሊነሳ ይችላል ነው የሚለው፣ ነቢይም ሊነሳ ይችላል ነው የሚለው። ምልክትና ተአምራት ቢሰጥ ማለት እውነተኛ የሆነ ምልክት ቢደረግ፣ እንደነገረህም ምልክቱ ተአምራቱ ቢፈጸም፣ እርሱ ሄደን የማታውቃቸውን ሌሎችን አማልክት እንከተል እናምልካቸውም ቢል፣ አምላካችሁ እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም የዛን ህልም አላሚ አትስማ። አምላካችሁን እግዚአብሔርን ተከተሉ፣ እሱን ፍሩ፣ ትእዛዙን ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ። ነቢይ በመካከል ሊነሳ ይችላል። ህልም አላሚም ሊነሳ ይችላል። የተናገረውም ሊፈጸም ይችላል። ህልም ተናግሮ ትንቢት ተናግሮ ሊፈጸም ይችላል። ግን አለ ያ አላሚው ሰው እንደ በለዓም አይነት ትንቢት የተናገረ ሰው ሄደን የማታውቃቸውን ሌሎችን አማልክት እንከተል። አያችሁ፣ በለዓም እኮ እንደዚህ ነው ልቡ። የእስራኤልን ሕዝብ እኮ ብኤልፌጎርን እንዲያመልኩ፣ ጣዖትን የሞዓባውያንና የሚዲያማውያንን ጣዖት እንዲያመልኩ እኮ ነው ባላቅን አስተምሮት የእስራኤልን ሕዝብ ሁሉ ጣዖት አምላኪ ነው ያስደረገው። ግን እኮ ጥሩ ጥሩ ትንቢት ነው እኮ የተናገረላቸው ለእስራኤል። ነገር ግን ሄደን የማታውቃቸውን ሌሎችን አማልክት እንከተል ቢልህ ይሄንን እግዚአብሔር አምላክ በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነው። ስለዚህ ይላል ነቢይን ቃል ወይም ያንን ህልም አላሚ አትስማ ነው የሚለው። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱ ጋር ተጣበቁ። ወገኖቼ እንግዲህ እኛ መጣበቅ ያለብን ከቃሉ ጋር ነው። ትንቢትን ቢመጣ የጸጋ ስጦታ ቢገለጥ ምንም አያስደንቅም፣ ለማነጽ ይመጣል። ግን እኛ ነቢዩን ወይም ትንቢቱን አይደለም መከተል ያለብን። መከተል ያለብን የእግዚአብሔርን ቃል፣ ትንቢቱም አገልጋዩም ሁሉም ነገር በእግዚአብሔር ቃል መፈተሽ አለበት። በተረፈ ግን እንደ በለዓም አይነቶች ጥሩ ተናግረው ሕይወታቸው ግን ብዙዎቹን ወደ ገደል የሚመራ እንዳለ ልናውቅ ይገባል። እዚህ ጋር ጊዜን አላበዛም፣ ምክንያቱም ያው በዘመናችን እየሆነ ያለው እናውቃለን፣ ሰዓትም ስለሌለኝ ወደ በለዓም አህያ እንምጣ። የበለዓም አህያን ከክርስቶስ አህያ ከተቀመጠባት ጋር እያነጻጸርኩ ነው የማየው። ምክንያቱም ቅድም ባነበብኩት ላይ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ይላል። ስለዚህ እዚህ ጋር ስለ አህያዋን መናገር አለብኝ። ምክንያቱም ኢየሱስ የተቀመጠባት አህያና በለዓም የተቀመጠባትን አህያ እያነጻጸርን አንዳንድ ጊዜ ማን እንደተቀመጠብን ማን እንደሚነዳን ማወቅ አለብን። ምክንያቱም አንዳንድ ሰው እውቀቱ አህያው ነው። ምክንያቱም መንፈሳዊ ሰው ሊሆን ተጠርቶ ሳለ rationalist የሆነ ዛሬ ብዙ ሰዎች አሉ። የእግዚአብሔር ልጆች የሆኑ በመንፈስ ይመራሉ እያለ የእግዚአብሔር ቃል፣ ብዙዎች ግን በቀመር በ calculation ውስጥ የገቡ አሉ። ለምን? እውቀታቸው ለነሱ ምን ሆኗል? ለእውቀታቸው እነሱ አህዮች የሆኑበት ነገር አለ። አንዳንዱ ለገንዘቡ አህያ፣ አንዳንዱ ለስራው አህያ፣ ሌላ ነገር ተቀምጦ ይነደዋል። እኛ ግን ወገኖቼ እረኛችን ኢየሱስ ክርስቶስ ብቻ ነው ልናነግሰው ሊቀመጥብን በሕይወታችን ላይ የሚገባው። በለዓም የተቀመጠባትን አህያና የኢየሱስን አህያ እያነጻጸር እናያለን። ኢየሱስ የተቀመጠባት አህያ የተፈታች አህያ ነች። ለዚህ ነው ወደ ኢየሩሳሌም ማቴዎስ 21ን በሙሉ ልትመለከቱት ትችላላችሁ። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤት ፋጌ ሲደርሱ የዛን ጊዜ ኢየሱስ ደቀ መዛሙርቱን ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር በዚያን ጊዜ የታሰረች አህያ ውርንጭላ ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ወገኖቼ ጌታ የሚቀመጥብን ፈቶን፣ ከእስራት ፈቶን፣ ከባርነት ፈቶን ነው። ከብዙ ቦንዴጆች ነፃ አውጥቶ እሱ ይቀመጥብናል። እሱ እንደሆነ አይከብድም፣ ቀሊል ነው፣ ልዝብ ነው የጌታ ቀንበር ወገኖቼ። ይቺ ውርንጭላ ምንኛ የታደለች ነች! ጌታ የተቀመጠባት፣ ፈጣሪዋ እኮ ነው የተቀመጠባት፣ የሰራት፣ ያበጃት፣ ሁኚ ብሎ የፈጠራት፣ ግን አልከበዳት፣ ነፃ የሆነች ነች። የበለዓም አህያ ግን ለብዙ ዓመት ያገለገለችው ነች፣ ነፃ ግን አይደለችም። ሲፈልግ ይቀጠቅጣታል፣ ሲፈልግ ሊገላት ሁሉ ይፈልጋል። ሴጣን እንደሆነ ወገኖቼ ምንም ነፃ ስጦታ የለም። እየጠፈጠፈ እየቀጠቀጠ ነው ብዙዎቹ የሚገብሩለት። የድሮ ህይወታችንን ብንመለከተው ሴጣን ተቀምጦ በሚነዳን ጊዜ እንዴት እንደሚያደርገን እናውቀዋለን። አንዳንዱ ሰው ከቃልቻ ቤት የመጣ መቼም ለሴጣን ያልገበረ ለታ የሚመጣበትን ዱላ ያውቀዋል እሱ። ስለዚህ ኢየሱስ ግን የተቀመጠባት አህያ የተፈታች እንደሆነች ነው። ሁለተኛው ኢየሱስ እውነተኛ ነብይ ነው። እውነተኛ ነብይ ነው። ምን ይላል ማቴዎስ 21 ቁጥር 11 ላይ? ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ተባብሎ ተናወጡ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ ይላል። አያችሁ፣ ኢየሱስ በቃልም በስራም ብርቱ የሆነ ነብይ ነው የተቀመጠባት። የበለዓም አህያ ይሄ ግን ሟርተኛ ነብይ ነው የተቀመጠባት። ህይወቱ ሌላ አፉ ሌላ የሆነ ሟርተኛ ነብይ ሲሆን ሰይጣንን የሚያገለግል፣ ራሱን የሰጠ፣ ገና ያልተለወጠ፣ እግዚአብሔር ብቻ ተቆጣጥሮት ሊረግም የወጣን ህዝብ እንዲባርክ አደረገው፣ መልካም ትንቢት እንዲናገር አደረገው እንጂ still ህይወቱ ያልተለወጠ ሟርተኛ ነው የተቀመጠባት የበለዓም አህያ። ልዩነቱ ይሄ ነው። ሌላው ኢየሱስ የተቀመጠባት አህያ የምታስፈልግ ነች። ለማን? ለጌታ። ምን አለ ማቴዎስ 21:3 ላይ? ማንም አንዳች ቢላችሁ ለጌታ የምታስፈልግ ናት በሉ፣ ወዲያውም ይሰዳታል አሉ። ጌታ ወገኖቼ ስላስፈለግ ነው፣ ስለፈልጎ ነው ያዳነን። የጠፋነውን ሰዎች ፈልጎ ነው ያዳነን። አሁን ለራሳችን ጥቅም ነው፣ ግን እናስፈልገዋለን። ጌታ የፈጠረንም from the beginning በፕላኑ በእቅዱ ነው። ሰይጣን አታሎ ከገነት አዳምን አስወጣው እንጂ ጌታ ሲፈጥረን በፕሮግራም ነው፣ በፕላን ነው፣ አስቦና አቅዶ ነው አሁንም የወለደን። ለጌታ እናስፈልገዋለን ወገኖቼ። ብዙዎች ይፈልጓችኋል ይላል፣ በውጭ ሊያስቀሯችሁ ነው ይላል። ነገር ግን ጢሞቴዎስ የጌታን ነገር እንደሚፈልግ እኛም ዛሬ ወገኖቼ ለጌታ እንደምናስፈልገው አውቀን ህይወታችንን ለጌታ dedicate ማድረግ አለብን። የበለዓምስ አህያ? አዎ በለዓም ታስፈልገዋለች። ግን የሚገርማችሁ እንደዚህ ይላል፣ እግዚአብሔርም የአህያይቱን አፍ ከፈተ፣ በለዓምም ሶስት ጊዜ የመታኸኝ ምን አድርጌ ነው አለችው። በለዓምም አህያይቱን አላገጥሽብኝ፣ በእጄ ሰይፍ ቢኖር ኖሮ አሁን በገደልኩሽ አላት። አህያይቱ ምን አለችው? ከብዙ ዘመን ጀምሬ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በእውነት እንዲህ አደርጋለሁ ልማዴስ ነው አለችው። እርሱም እንዲህ አላደረግሽብኝም አለ። የበለዓም አህያ ለብዙ ዘመን ጌታዋን ስታገለግል ውላ አንድ ቀን በሱ ጠማማ መንገድ መልአክ ከፊቷ ቆሞ አልሄድም ስላለችው ሰይፍ ቢኖረኝ እገልሽ ነበር። አያችሁ፣ ሴጣን እንዲህ ነው። ሴጣን የተቀመጠባቸው ሰዎች ዘመናት አገልግለውት አንድ ቀን መስዋዕት ጎደለ ብሎ ነው የሚያርዳቸው። አንድ ቀን፣ አንዲት ቀን እኮ ነው። ይህች አህያ ለዘመናት አገልግለው አንድ ቀን ግን አጎደልሽ ብሎ፣ እኛ ግን ጌታ ኢየሱስ ክርስቶስ ስንት ነገር አጉለን እስካሁን በፍቅር ይዞናል፣ በምህረት ይዞናል። እስካሁን አልጣለንም፣ እስካሁን አልቀጠቀጠንም። ሰይፍ ቢኖረኝ እገልሽ ነበረ ይላታል። ለአንድ ቀን እኮ ላጎደለችው ነው። ሴጣን እንደዚህ ነው ወገኖች። ሴጣን የተቀመጠባቸው፣ ሴጣን የሚጋልባቸው እንደዚህ ናቸው። አንድ ቀን ከጎደለ አይምራቸው። ጌታ ግን ፍቅር ነው። እንደዚህ አይነት አህያ ነች እንግዲህ ኢየሱስን ወደ ኢየሩሳሌም ተሸክማ የገባች። ሌላው በአራተኛ የምናየው ኢየሱስ የተቀመጠባት አህያ የትንቢት መፈጸሚያ ነች። በለዓም ግን የተቀመጠባት ገና ትንቢት ነው የተነገረባት። እንደዚህ ይላል በማቴዎስ 21 ከ4 እስከ 5፣ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ውርንጭላ በአህያይቱ ግልገል ውርንጭላ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በትንቢት የተነገረው ይፈጸም ዘንድ ሆነ ይላል። አያችሁ፣ ኢየሱስ የተነገረለት ንጉሥሽ በአህያ ውርንጭላ ይመጣል ተብሎ ለጽዮን የተነገረው ትንቢት ሊፈጸም ነው። ኢየሱስ በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም ሄደው የትንቢት መፈጸሚያ ነች ይቺ አህያ። የበለዓም አህያ ግን በአህያ ላይ ተቀምጦ በለዓም የሄደበት አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል ብሎ ገና ወደፊት ስለሚመጣ ትንቢት ነው የተናገረባት። እሷ ላይ ተቀምጦ ትንቢት ለመናገር ነው። የበለዓም ግን አህያና የኢየሱስ ክርስቶስ አህያ በዚህ ይለያያል። ሌላው የኢየሱስ አህያ የተቀመጠባት የዋህ፣ በባህሪ ብንመለከት ኢየሱስ የዋህ ነው። የጽዮን ልጅ እነሆ ንጉሱ የዋህ የዋህ ነው ኢየሱስ። አያችሁ፣ ኢየሱስ የዋህ ሆኖ የተቀመጠባት። ይሄሳ እብድ ነው የተቀመጠባት። እብድ ምን ይላል? ሁለተኛ ጴጥሮስ 2:16 ላይ ነገር ግን ስለ መተላለፍ ተዘለፈ፣ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ይላል። የሚገርማችሁ እብድ ያሰኘው ምንድን ነው? ጴጥሮስ ሲጽፍ ይህንን ሰው እብድ ነው አለ። በራሱ ቋንቋ እያናገረችው አልደነገጠም፣ surprise አልሆነም። እንዴ እንዴት ቋንቋ ልትናገር ይቻልሽ ብሎ እንኳን አላላትም። ይደበድባታል። እንዲያውም ሰይፍ ቢኖረኝ ከአህያ ጋር እኮ ነው የሚያወራው። ሰውየው በእውነትም አብዷል። ስላበደም እኮ ነው ከአህያ ጋር እያወራ እንኳን surprise አይሆንም። ደንብሮ እንኳን አልሸሸም። እንዴ አህያ እያናገረችው። እንግዲህ ዛሬ በአማርኛ አህያ ስታናግራችሁ ወይም በእንግሊዘኛ የተቀመጣችሁበት አህያ surprise አትሆኑም እንዴ? አትደነግጡም እንዴ? እንዴ ሊሆን ቻለ አትሉም እንዴ? ሰውየው ግን እንደ ሰው እያናገረ ይቀጠቅጣት ነበረ። እብድ አለው ጴጥሮስ። እውነትም እብድ ነው። ኢየሱስ ግን የዋህ ነው። አያችሁ። ሌላው ኢየሱስ የተቀመጠባት አህያ ንጉስ ነው የተቀመጠባት። ንጉስ ምን ይላል? ለጽዮን ልጅ እነሆ ንጉስሽ የዋህ ሆኖ፣ ያውም ደግሞ ንጉስ ብቻ አይደለም፣ የነገስታት ንጉስ የጌቶች ጌታ ነው የተቀመጠባት። ይህቺ አህያ ምንኛ የታደለች ነች። ይሄ ግን ሟርተኛ ተራ ነብይ ነው የተቀመጠባት፣ ወይም ደግሞ ተራ ሟርተኛ። ወገኖቼ ጌታን እኮ ዛሬ በማግኘታችን ነው የነገስታት ንጉስ የተቀመጠብን። ጌታ እኮ ያላገኘለታ አንዳንድ ሰው እኮ ቃልቻ ቤት የሰፈር ቃልቻ ነበረ ህይወቱን የሚያሽከረክረው። ይሄን ካልገበርክ፣ ይሄን ካላደረግ፣ ያውም ተራ ተራ እንደ በለዓም የሆነ የመንደር እኮ አጋንንት የሰፈረበት ጠንቋይ ነበረ። ይሄን ካላደረግ እገልሃለሁ፣ እሰራልሃለሁ የሚለው እኮ። አሁን ግን የነገስታት ንጉስ ነው እኮ ወገኖች የተቀመጠብን። ከተራ ሟርተኛ ነቢይ ወይም ደግሞ ከተራ ሟርተኛ ጠንቋይ ህይወት ውስጥ አውጥቶ ጌታ መቀመጡ በኛ ያስደንቃል። በጣም እንደዚህ አይነት ተራ ሰው ነው። ዛሬ ግን በኢየሱስ የተቀመጠበት ህይወት ወገኖቼ የነገስታት ንጉስ፣ የጌቶች ጌታ፣ የዚህ ሁሉ ጌታ ነው። ይሄ ያስደንቃል። ሌላው ደግሞ ኢየሱስ የተቀመጠባት አህያ አስከበራት አስከበራት። ምን ይላል? አህያይቱም ውርንጭላ አመጡለት፣ ልብሳቸውንም በእርሱ ላይ ጫኑ፣ በእርሱ ላይ ጫኑ ማለት ኢየሱስ የተቀመጠባት አህያ ላይ ጫኑ፣ ተቀመጠባቸውም ይላል። ከህዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎቹም ከዛፍ ጫፍ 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 ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ኢየሱስ የተቀመጠባት ያው ሆሳዕናን ታውቃላችሁ። ወደ ኢየሩሳሌም ሲገባ ጨርቅ ተነጠፈላት። ኢየሱስ እኮ የሚቀመጥበት ህይወት ያስከብራል እንጂ አያዋርድ። ሴጣን የፈለገ ቢቀመጥባችሁ ሰዎች ላይ፣ ዛሬ ያልዳኑ ሰዎች ላይ ይቀመጥና ግን ፈጽሞ አያስከብርም፣ ያዋርዳል። በለዓም ግን ያውም ደግሞ የሞዓብ አለቆች መጥተው ና እርገምልኝ ባሉት ሰዎች ሁሉ ፊት ነው አህያዋን ቀጥቅጦ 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 ካለች እያለ አዋረዳት አዋረዳት። ሴጣን እኮ ወገኖቼ እንዲህ ነው የሚያዋርደው። ሴጣን የተቀመጠበት ህይወት እንዲህ የተዋረደ ነው። ሁልጊዜ ውርደት ነው፣ ዱላ ነው፣ ማፈር ነው። የሚገርማችሁ ኢየሱስ ግን አስከበራት ኢየሱስ ስለተቀመጠባት ጨርቅ ተነጠፈላት። የመጨረሻው ስለ አህያዋ ኢየሱስ ወደ ኢየሩሳሌም ወደ ቅድስቲቱ ከተማ ይዟት ገባ። ምን ይላል? ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። አይገርማችሁ? ኢየሱስ ይችን ከአህያ ከመንደር ከሰፈር ከምናምንቴ ቦታ አስፈትቶ አምጥቶ ተቀምጦባት ያላየችውን ወግ እነሱ ስለ ኢየሱስ ከተማው ሲገባ ከተማው ተናወጠ። አህያዋ እንዴት ደስ ይላት! ጌታዋን ተሸክማ እዛ ከተማ ስትገባ። የበለዓምስ አህያ ወደ ሞዓብ ከተማ ነው የገባው። ምን ይላል? ዘኍልቍ 22:36 ላይ ባላቅም በለዓምን እንደመጣ በሰማ ጊዜ በአርኖን ዳርቻ በመጨረሻም ወዳለችው ወደ ሞዓብ ከተማ ሊገናኘው ወጣ። አያችሁ፣ ወደ እስራኤሎች ጠላት፣ ወደ እስራኤሎች አጥፊ፣ የእስራኤሎችን ውድቀት ወደሚሻው ከተማ ይቺ አህያ ተሸክማው ገባች። ማንም? በለዓም። አያችሁ፣ ወደ የሚመራት ቦታ ሁሉ ይሄ በለዓም የተቀመጠባት አህያ ፍዳዋን ነው የምትበላው። እሱ ጠማማ አስተሳሰቡ፣ ስራው ጠማማ፣ ይዟት የሚሄደው በጠማማ መንገድ። ኢየሱስ ግን የተቀመጠባት የትንቢት መፈጸሚያ የሆነች ኢየሩሳሌም ይዟት ወደ ቅድስቲቱ ከተማ ነው ይዟት የገባው። ወገኖቼ ጌታ ሲቀመጥብንና በፈቃዳችን፣ በስሜታችን፣ በአእምሯችን ላይ ኢየሱስ ሲቀመጥ፣ ኢየሱስ ሲነግስብን፣ ኢየሱስ ብቻ አዛዥ ሲሆንብን ወገኖቼ ሰላም አለ፣ ክብር አለ፣ ደስታ አለ፣ ወግና ማዕረግ አለ። ነገር ግን በፈቃዳችን፣ በስሜታችን፣ በአእምሯችን ሌላ ነገር ከተቀመጠ እንደ በለዓም እብድ የተቀመጠበት ወገኖቼ ሲናውዝ ይኖራል። ስለዚህ ወገኖቼ ማን ነው የተቀመጠው በፈቃዴ ላይ? ማን ነው በስሜቴ ላይ? ማን ነው በአእምሮዬ ላይ ዛሬ ውጣ ግባ የሚለኝ የሚለውን ማጣራት አለብን። የመጨረሻ ተናግሬ እጨርሳለሁ። የበለዓም መሰዊያ ነው። ሶስት ናቸው መሰዊያዎቹ። ሶስት ጊዜ ነው መሰዊያ የሰራው። አንደኛው በዘኍልቍ 22 ከ39 እስከ 41 ነው። እዛ በለዓምም ከባላቅ ጋራ ሄደ ወደ ቂርያት፣ አንደኛው ቂርያት ሐጾትም መጡ ይላል። በሌላው ትርጉም ላይ ባሞት በዓል ይለዋል። ባሞት በዓል የሚባል ቦታ ነው። በዛ ሰባት መሰዊያዎች ነው የተሰራው። ሰባት ኮርማዎች ናቸው የታረዱት። ሰባት አውራ በጎች ናቸው የታረዱት። ሁለተኛው መሰዊያ የምታገኙት በዘኍልቍ 23:14 ላይ ወደ ጾፊምም ሜዳ ወደ ፈስጋ ተራራ ራስ ላይ ወሰደው ይላል። እዛም ሰባት መሰዊያዎች፣ ሰባት ኮርማዎች፣ ሰባት አውራ በጎች ናቸው። ሌላው ሶስተኛ መሰዊያ፣ ይሄ መሰዊያ ደግሞ ወደ ፌጎር ነው። ፌጎር ዘኍልቍ 23 ከ28 እስከ 30 ታገኙታላችሁ። ፌጎር የተባለ ነው። ሰባት መሰዊያዎች ነው። ሰባት ኮርማዎች ናቸው። ሰባት አውራ በጎች ናቸው የተሰዉት። ሰባት ኮርማ፣ ሰባት አውራ በግ። በጠቅላላ ስንት መሰዊያዎች ነው የተሰሩት? 21 መሰዊያዎች ነው የተሰራው። በለዓም 21 መሰዊያ ነው ያሰራው። አውራ በጎቹ 21 ናቸው የተሰዉት። ኮርማዎቹም 21 ናቸው። ሶስት በእያንዳንዱ መሰዊያ ላይ አንዳንድ ኮርማ ነው። ስለዚህ 7 ጊዜ 3 21 ነው። ሶስት መሰዊያ ላይ ሰባት ሰባት፣ እንግዲህ መሰዊያ ሶስት ቦታ ሲደረግ 21 ኮርማ፣ 21 አውራ በጎች እና 21 መሰዊያ ነው። ለምን ቁጥሩ 7 7 ሆነ ለሚለው ጥያቄ የኢዮብ መጽሐፍ መልስ ይሰጠናል። ኢዮብ 42 ከ7 እስከ 9 እንዲህ ይላል። እግዚአብሔርም ይህንን ቃል ለኢዮብ ከተናገረ በኋላ እግዚአብሔርም ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁም፣ ቁጣዬ በእናንተ በሁለቱ ባልንጀሮች ላይ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁንም እንግዲህ ሰባት ወይፈኖች ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልን መስዋዕት ስለ ራሳችሁ አሳርጉ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁ። ቴማናዊውም ኤልፋዝ፣ ሹሐዊውም በልዳዶስ፣ ናዕማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። በለዓም እንግዲህ የነበረው ያው በ Old Testament ነው፣ በጥንት ጊዜ ነው እና ኢዮብም ደግሞ ፓትርያርክ ነው። እርግጥ የተጻፈው የኢዮብ መጽሐፍ ከመዝሙረ ዳዊት በፊት ቢሆንም ግን ታሪኩ በእነ አብርሃም ዘመን ነው። በእነ አብርሃም ዘመን እንግዲህ የነበረ ሰው ነው፣ ፓትርያርክ ነው ራሱ ኢዮብ። ስለዚህ እግዚአብሔር እዚህ ጋር ሰባት ወይፈኖች፣ ሰባት አውራ በጎች ነው ለኢዮብ ለነ ኤልፋዝ አቅርቡ የተባሉት። ምናልባት ብዬ አስባለሁ በዛ ዘመን መስዋዕት የሚቀርበው ምናልባት ሰባት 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 ወይፈኖች፣ ሰባት አውራ በጎች፣ ምናልባት ከኢዮብ ታሪክ አንጻር ስንመለከት ምናልባት በለዓም ይሄንን ታሪክ በዛ ዘመን ያውቅ ይሆን? ለዚህ ይሆን መስዋዕትን ሰባት ሰባት ያቀረበው እላለሁ። Bible ምንም የሚለው ነገር ስለሌለ ይሄንን ብቻ ነው evidence ያገኘሁት። ሆኖም ግን ቁም ነገሩ እሱ አይደለም። እግዚአብሔር እዚህ ጋር ልንተው ልናውቀው የሚገባው ይሄ ሰው ሶስት ጊዜ የተለያየ ስፍራ መስዋዕት አድርጉልኝ እያለ እያሟረተ እግዚአብሔር ደግሞ ይገለጣል በሟርቱ ውስጥ፣ ማለት ሟርቱን እግዚአብሔር እየተቆጣጠረው፣ እሱ ግን መጨረሻ ላይ ማሟረቱን ተወ ይላል። ማሟረቱን ተወ። በለዓምን እዚህ ሰባት መሰዊያ፣ ሰባት ወይፈኖች፣ ሰባት አውራ በጎችን እንትን በጎችን አቅርብልኝ ብሎ አውራ በጎችን ይሄዳል። ግን እዛ ሄዶ ጸሎት የሚጸልይ እየመሰለ ያሟርታል። እግዚአብሔር ግን ይመጣና እንዲረግም የተናገረውን ያለውን ብቻ እንዲናገር እየተገለጠ እግዚአብሔር ያስጠነቅቀው ነበር። እና ታዲያ ሶስት ጊዜ አንዱ አይበቃም ወይ መስዋዕት? ለምንድን ነው ሶስት ጊዜ የተለያየ ቦታ ይህንን ያደረገ? ይህ ሁሉ ጥረት ምንድን ነው? ይህን የተባረከን ህዝብ፣ እግዚአብሔር የባረከውን ህዝብ፣ እግዚአብሔር ሲባርክ አንዴ ነው። እኛን በክርስቶስ ኢየሱስ አንዴ ነው የባረከን። ከአሁን ወዲያ ትባረካለህ የለም፣ እየባረኩ ባርካለሁ ብሏል። እርግጥ ነው በበረከት ላይ በረከት ይጨምርልናል እንጂ already blessed ነን፣ የተባረክን ህዝቦች ነን። በለዓምንም ይሄ ህዝብ የተባረከ ነው አትረግመውም ብሎታል። የእግዚአብሔርን አጀንዳ ግን ለማስለወጥ፣ የእግዚአብሔርን ሀሳብ የዘላለሙን ለማስለወጥ የመስዋዕት ጋጋታ ሲያንጋጋ ነው የምናየው። አንደኛ ሳሙኤል 15:22 ላይ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠል በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማድመጥም የአውራ በግ ስብ ከማቅረብ ይበልጣል። ሳኦል ዙፋኑን ያጣው፣ ከመንግስቱ ዙፋኑ ተቀዶ የተጣለው እግዚአብሔርን ከአንተ ይልቅ እኔ ያውቃለሁ ብሎ አጥፋ የተባለውን አማሌቅን አላጠፋ ብሎ የመስዋዕት ጋጋታ በእግዚአብሔር ፊት ለማቅረብ ስብስቡን ይዞ መጣ። እግዚአብሔር ግን መታዘዝን ነው የሚፈልገዋል። በለዓምም እግዚአብሔር ምን ብሎት ነበር? በዘኍልቍ 22:12 ላይ እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነው፣ ህዝቡን አትረግምም ብሎ from the beginning early ላይ ነግሮታል። ከዛ በኋላ የሄዳቸው መንገዶች ሁሉ የእግዚአብሔርን አጀንዳ ለማስለወጥ ነው። እግዚአብሔር ግን ጣልቃ እየገባ ስለ ህዝቡ ከዚህ ሰው ጋር deal አደረገ። የሚገርማችሁ መታዘዙ እዛ ላይ ቢያበቃ ኖሮ ይሄ ሁሉ ታሪክ ባልተጻፈ። ግን አልታዘዘም። ይሄ ሰው ልቡ ሸፍቷል። አያችሁ ወገኖቼ፣ ከምናቀርበው መስዋዕት ይልቅ፣ ከምናደርገው ነገር ይልቅ ከሁሉ የሚበልጥ እግዚአብሔር ምን ልስጥ ከምንለው ራሳችንን ብንሰጠው ይቀላል። ለመሰራትም ለመገኘትም ሁሉን ጥሎ ለመከተል በመጀመሪያ ራሳችንን ብንሰጠው መታዘዝ ይበልጣል። ወገኖቼ፣ ራሳችንን ሳንሰጥ፣ ለጌታ ሳንሰጥ እግዚአብሔርን በመስዋዕት ጋጋታ አንሸነግለው፣ አናታልለው። የምን የሰባውን ነገር አናደርግለትም። ራስን መስጠት ይበልጣል። ኢየሱስ ክብሩን ጥሎ ራሱን ከሰጠን እኛ ደግሞ ትልቅ ስጦታ ከኛ የሚጠብቀው ሰውነታችንን ቅዱስና ሕያው መስዋዕት አድርጎ ማቅረብ እንጂ ሌላ ነገር እያመጣን ለጌታ ደስ ለማሰኘት የምንሞክረው እሱ እግዚአብሔርን አጀንዳህን ለውጥ፣ ስለ እኔ የምታስበውን ሀሳብ ለውጥ፣ እኔ ስለ ራሴ የማስበው ይበልጣል እያልነው ነው። እግዚአብሔር ግን እኔ ስለ እናንተ የማስበው ሀሳብ ፍጻሜ ያለው የሰላም እንጂ የክፉ አይደለም። እኔ ነኝ ስለ እናንተ ማውቅላችሁ፣ እናንተ አይደላችሁም ስለ ራሳችሁ የምታውቁት ነው የሚለው። ስለዚህ በመስዋዕት ጋጋታ እግዚአብሔር እንደማይሸነገል ይልቁንስ እግዚአብሔር የሚለንም ብንታዘዝ ወገኖቼ እግዚአብሔር ከሁሉም የሚበልጥ እሱ ደስ የሚለኝ በእሱ ደስ የምሰኝበት ያለው እኮ ኢየሱስን ስለታዘዘው እስከ መስቀል ሞት የታዘዘው ነው። ዳዊትም በራሱ ዘመን የእግዚአብሔርን ሀሳብ ስላገለገለ የራሱን ሀሳብ ትቶ ዛሬም እኛ እንደ በለዓም ይሄንና ይሄንን ከማቅረብ ይልቅ ጌታ ሆይ ራሴን ለአንተ እንድሰጥ ራሴን መካድ ካድ የምትለኝን መካድ እንድችል እርዳኝ ልንለው ይገባል። እንግዲህ በመስዋዕት ጋጋታ በለዓም የእግዚአብሔርን አጀንዳ ሊያስለውጥ አልቻለም። እና እኛም ደግሞ ወገኖቼ ዛሬ ከምንም ነገር ይልቅ ራሳችንን ለጌታ ብናስገዛ ይበልጣል። በዚሁ እሰናበታችኋለሁ። ጨርሻለሁ። ታግሳችሁ ስለሰማችሁ ጌታ ይባርካችሁ።